እሄዳለሁ ብለሽ ወሰንሽ። አሁን እኔ እንዴት ነው አንቺን በባህር ልኬ አንድ ነገር ከነ ልጆችሽ ብትሆኚ ምን ያህል ነገር ነው ይሰማታል ብለሽ የምታስቢው?
እንዴ አንቺ እኮ አይደለም የምትሸኚኝ፣ እኔ ነኝ የምሄደው።
እኔ ይሄን ነገር ደስ አይለኝም። ለምን አንቺ ይሄን ህጋዊ ህገ ወጡን ፈለግሽ? ህጋዊ መሆን መሄድ እየቻልሽ።
እምቢ አሉኛ። በካርድ በምንም ነገር እሺ አልቀበልም አሉኛ። ታዲያ ኢትዮጵያ እምቢ ካለች አልቀበልም። በሰው አስሞከርኩኝ። እዛ አዲስ አበባ።
ሁሉም ነገር ላይ እኮ ይመጣል። ሁሉ ነገር ሰው የሚያስጨንቀው የሚያስቸግረው ነገር እኮ አለ። ሁሉም ሰው እኮ በህይወቱ ደስተኛ ሆኖ የሚኖር ሰው የለም እኮ። እውነቴን ነው የምነግርሽ። ግን ብዙ ነገር ይመጣል። ግን በቃ።
መች ነው የምትሄደው በይው። እኔም እሄዳለሁ። መች ነው የምትሄደው በይው። ሆቴሉ አዎ በጣም ቆንጆ ነው፣ ያምራል።
በጣም ያምራል።
ቆንጆ ነው። አሪፍ ነው። አመርጤ ደስ የሚል ሆቴል ነው። አቀባበላቸው ደስ ይላል።
በኋላ እኔ ራሴ
ደግሞ መጫወቻ አለው ለልጆቹ። እዛ አየር ነው ከዚህ ጀርባ እዚህ አንድ ሆቴል አለ። ከጀርባው መጫወቻ አለ። ደስ የሚል መጫወቻ አለው። አሪፍ ነው። በጣም ነው የሚያምረው። ጀሙና ወደዚህ ነይ ቁጭ በይ። ቁጭ እንድል አልፈልግም።
አዎ ይዘናት እንወጣለን። አሁንማ በቃ የኔ ቆንጆ ልጆች እንዴት ናችሁ?
ደህና ነን።
ከኢትዮጵያ መጣሁላችሁ ነገር ብታዩ በጣም ደስ የሚል ስጦታ ይዤላችሁ መጥቻለሁ።
አዎ የት አለ? የት ነው ያለው? በቃ
በጣም ቆንጆ።
እኔ ራሱ ቸኮልኩ ለማየት። ለእናታቸው ምንም አላመጣሽም?
ለእናትየዋ በርበሬ
እንዴ ሆቴል ውስጥ ምን ላደርገው ነው?
ማለት ያው እኔ አንድ ቀን ተመልሰሽ ቤት ትገቢያለሽ ብዬ አስቤ።
በቃ ሂጂ ውሰጂውና ለአዩ ስጭልኝ በእናትሽ።
አዩ ሰና ድረስ ሂጂ።
ኧረ አዩ የሰይድ ሚስት።
ጓደኛሽ ያቺ በጣም የምትወድሽ ጓደኛሽ እሷ እኮ መስላኝ ነው።
ለእሷማ ስሟ አዋ ነው። ላዩ
አዩና አዋ ተመሳሰሉብኝ።
አይ በቃ ስሟን እርሺው እሺ፣ እንዳትዩ አዩ እንዳትዩ።
እሺ፣
ስሟ ማን ነው ሲሉሽ እራሱ አላውቅም በይ።
እላለሁ። እሺ ሰይዴ ነው የምትመስለው።
በይ እንደዛ። ኧረ እኔን ነው የምትመስለው።
እቺ ሰይዴን፣ እቺ ደግሞ አንቺን።
እኔን ነው የምትመስለው።
አደጉ ግን በስመ አብ። በዚህ አሁን ስንት ጊዜ ሆነ ማለት ነው ከሄድኩኝ ተመልሼ ስመጣ?
ወር ሆነሽ እንዴ? ወር ሆነሽ። ነይ በቃ ላስ ካሜራውን እዛ ጋር አስቀምጭልንና ልጆቹን ይዘሽ ውጭ ውጭ አንዴ ነው ራሳ።
እውነት ነው።
አይ የለም።
እነሱን ይዘሻቸው ሂጂ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም፣ እንዴት ናችሁ? በያላችሁበት ሰላማችሁ ብዝት ይበልልኝ። ሰላም ፍጥነቷ ፍጥነት አይደለም ማለት ነው። ከመቼው በባህር ሊሄድ ነው ብዬ ከመልቀቄ ተንደፋድፋ ሩጣ ያለሁበት ድረስ መጣች ማለት ነው። እንግዲህ ገና አሁን ነው የገባችው ማለት ነው። ዛሬ ማታ ነው የገባችው። ሰላም፣ ለምን ሮጠሽ የመጣሽው? ቆይ እንደዚህ።
እንዴት ናችሁ? ሰላም ናችሁ? ደህና ናችሁ? እኔ እግዚአብሔር ይመስገን ደህና ነኝ። አዎ ዛሬ ነው የገባሁት። አሁን የመጣሁት ገና እንደመጣሁ ነው። እሷ እንደምንም ብዬ ያለችበትን አፈላልጌ ጊዜ የደረስኩት። በባህር ያው እመጣለሁ ብላ በባህር ሄዳለሁ ልጆቼን ይዤ ብላ ስትል ጊዜ ነው ይሄ ነገርማ አይሆንም እንደዛ መሆን የለበትም ብዬ እሷን ለማግኘት የመጣሁት።
እንዴ ቆይ አንቺ በባህር ቤት ምን ችግር አለው? ሰው ሁሉ ይሄዳል እንዴ?
በባህር ያው ብዙ ሰው ያለቀ ነው፣ ብዙ ሰው የሞተ ነው። ብዙ ሰው እሄዳለሁ ብሎ አስበው አልደረሱም ብዙ ቦታ። ሱመያ እኔ እንዴት ነው በባህር አንቺ ልትሄጂ የምትችይው?
እንዴ በባህር ሰው እንደሚሄደው ነው ሰላም።
ስንት ሰው ያለቀ፣ ስንት ሰው የሞተ በባህር እንዴት ነው ልትሄጂ የምትችይው? ባለፈው እኔ እዛ ድረስ ከዛ ድረስ መጥቼ እንሂድ ብዬ ስልሽ ያ ነገር እንድትወስኝ አይደለም። በራስሽ ሰዓት በራስሽ ፍላጎት እሄዳለሁ ብለሽ ወሰንሽ። አሁን እኔ እንዴት ነው አንቺን በባህር ልኬ አንድ ነገር ከነ ልጆችሽ ብትሆኚ ምን ያህል ነገር ነው ይሰማታል ብለሽ የምታስቢው?
እንዴ አንቺ እኮ አይደለም የምትሸኚኝ፣ እኔ ነኝ የምሄደው።
እኔ ይሄን ነገር ደስ አይለኝም። ለምን አንቺ ይሄን ህጋዊ ህገ ወጡን ፈለግሽ? ህጋዊ መሆን መሄድ እየቻልሽ።
እምቢ አሉኛ። በካርድ በምንም ነገር እሺ አልቀበልም አሉኛ። ታዲያ ኢትዮጵያ እምቢ ካለች አልቀበልም።
በሰው አስሞከርኩኝ። እዛ አዲስ አበባ ሞክሩልኝ ብዬ ደብዳቤ ይጻፋል ተባለ። ደብዳቤ ደግሞ ኤርፖርት ውስጥ ነው የሚጻፈው አለ። ኤርፖርት ውስጥ ደግሞ ዝም ብሎ ሰው መግባት አይችልም፣ አይቻልም።
ፓስፖርት አለሽ አይደል?
እኔማ ፓስፖርት አለኝ።
ታዲያ በቃ ታዲያ ምን ችግር አለ? ሁሉ ነገር እኮ መስተካከል ይችላል።
አይ ካርድ ለልጆ ለእኔ እኮ አይደለም የተቸገርኩት፣ ለልጆቼ ነው። እኔማ ዛሬውኑ ከፈለኩ ትኬት ቆርጬ ብድግ ብዬ መሄድ እችላለሁ።
አንቺ ከዚህ ሀገር መውጣት የፈለግሽበት ምክንያት ምንድን ነው? ለምንድን ነው?
በቃ ብሄድማ ቤተሰቦቼ ነው ያለው። ሰው ወደ ሀገሩ ለምን ትሄጃለሽ ይባላል እንዴ?
እሺ ቤተሰብ ከሆነ ድንገት እኔ እሱ አይመስለኝም። አሁን ባለሽበት ሁኔታ ላይ ነው እንደዚህ እየወሰንሽና እንደዚህ ያደረግሽ ያለሽው።
ላ ይሄ ባለሁበት ሁኔታ አይደለም።
ወይስ ደግሞ ከዚህ ወደ ሳውዲ እሱን ነገር እኔ ሰው አለኝ ባመቻችልሽ፣ ወይም ደግሞ ከየመን ደግሞ ወደ ዱባይ ገብተሽ እንደዚህ ቪዲዮሽን እየሰራሽ እኮ መኖር ትችያለሽ። አሁን ህገ ወጥ ለምን እንደወሰንሽበት አላውቅም። ይሄ ደግሞም እንደዚህ በስነ ስርዓትም ደግሞ ልትሄጂ የምትፈልጊ ከሆነ ትንሽ ታገሽኝ። አሁን በዛ ሰዓት እኔ መጥቼ ነገሮችሽን ላስተካክልልሽ ባልኩ ሰዓት አይሆንም ብለሽ ወስነሻል። አሁን ደግሞ በራስሽ ፍቃድ ነው አሁን እየሄድሽ ደግሞ ለመሄድ ደግሞ እያሰብሽ ያለሽው፣ ያሁን ደግሞ በህጋዊ ሳይሆን በህገ ወጥ በጣም በሚያስፈራ ሁኔታ ለልጆችሽ አታስቢም እንዴ አንቺ?
ህገ ወጡን እኮ ፈልጌው አይደለም። አማራጭ ካጣሁስ? እሺ አማራጭ የለም እንዴ?
አማራጭ ይኖራል። እንዴት ነው አማራጭ የማይኖርሽ?
ወደ ሀገሬ ነው መሄድ የምፈልገው። አማራጭ የለም። በሌላ ሀገር ደግሞ በህጋዊ መሄድ አልችልም። ከዚህ ዱባይ ብድግ ብዬ በህጋዊ መሄድ አልችልም።
ትችያለሽ። እኔ ላመቻችልልሽ አልኩሽ እኮ።
እንዴ አንቺ ነገር ውስጥ እንድትገቢ አልፈልግም።
እኔ ላስተካክልልሽ።
እዚህ ነገር ውስጥ አይደለም።
ምንድን ነው አንቺ የገባሽው? ለምንድን ነው እንደዚህ የሚሆነው?
ላ ላ ላ፣ አይደለም ሰላም።
በህጋዊ እኔ ደግሞ አይኔ እያየ አንቺ በህገ ወጥ አትሄጂም፣ በባህር አትሄጂም።
አሁን ዝም ብለሽ ከፈለግሽ ወደ ሰላም ሂጂ፣ ከፈለግሽ ወደ ኢትዮጵያም ሂጂ። አሁን ዝም ብለሽ ከኔ ተለይ በይ። ለምን ታውቂያለሽ? አንቺ ከዚህ ነገር ውስጥ በዛ ባለፈው memory በወሰድሽባቸው እዚህ ራሱ ኢትዮጵያ ከኔን አይተሽ ሰና መተሽ ከተመለስሽ በኋላ ምን ስትይ ነበር? እየደወሉልኝ ነው፣ በተለያየ ስልክ ያስደውለኛል፣ የማላውቀው ሰው ያስፈራራኛል ስትይ ነበር አይደል እንዴ? ስለዚህ አሁን ደግሞ አንቺ እኔን ወደ ዱባይ ልከሽ ማነሽና ነው ብሎ ከአንቺ ጋር ብትጣሉ ሌላ ነገር ጋር እንድደርሱ አልፈልግም።
ችግር ይሄ ነገር እንዲመጣብኝ አላውቅም ወይ?
ይሄ ነገር የራሴ ነገር ነው። ምንኪን እኮ አሁን እኮ እንደዚህ ተፋጭተን ነገር እና ሳይድ ብንታረቅ እናንተ ተጣልታችሁ ትቀራችሁ።
ደስ ይለኛል እኮ እንደዛ አይደለም፣ ችግር የለውም። ይሄ ነገር እንደሚመጣብኝ አላውቅም። ከዚህ በፊት የመጣብኝን አላውቅም፣ አውቃለሁ።
በቃ አንቺ እንድትገቢ አልፈልግም።
ግን እኔ እንዴት ነው አይኔ እያየ አንቺን እኔ በህገ ወጥ በባህር ሂጂ ብዬ የምልሽ? ለዚህ ነው አሁንም ያንን ነገር አይቼ ሩጬ በሬ አንቺ ጋር የመጣሁት። እንዴ ለምንድን ነው የማታስቢው አንቺ የኔን ነገር? እንዴ ለምንድን ነው የማይሰማሽ?
እኮ አንቺን የኔ ለዛ እኮ ነው ያወራሁሽና የት እንዳለሽ የነገርኩሽ እንጂ በጣም ብዙ ሰዎች እኮ የሚፈልጉኝ አሉ። ግን ሰላም አንቺ ከሁሉም አንቺ ለእኔ ለየት ስለምትይ ነው ያለሁበት ድረስ እንድትመጪና እንድታይኝ ያደረኩሽ።
ኧረ ሱመያዬ ተይኝ፣ እንደዚህ አይሆንም።
ካየሽኝ ሰላምዬ በቂ ነው። ገባሽ? እንደዛ ስትሆኚ ስንት ነገር ስትይኝ እሺ ብዬ ያለሁበትን ቦታ የነገርኩሽ ለአንቺ ነው አይደል?
እኔ አልችልም። እኔ አሁን እኔ አይኔ እያየ አንቺ በባህር በህገ ወጥ መንገድ ያ ሁሉ ህዝብ ያ ሁሉ ሀበሻ እያለቀ በሚያልቅበት መንገድ ላይ እኔ ሂጂ ብዬ አንቺን አላደፋፍርሽም።
እሺ ወደ ኢትዮጵያ እንዴት ልግባ ንገሪኛ።
እሱን ችግር የለውም። እኔ እኮ ባለፈውም ወይ ኢትዮጵያ መሄድ የምትፈልጊ ከሆነ የኢትዮጵያውን ነገር ይስተካከል። በህጋዊ የኢትዮጵያ እኮ እሱን ጊዜ እኮ አልሰጠሽኝም።
የኢትዮጵያ ነገር እንዴት ነው የሚስተካከለው?
አንቺ እኮ ሙሉ ለሙሉ ድፍን ያደረግሽብኝ ምንድን ነው? አልሄድም ነው በቃ አልሄድም ብለሽ እኮ ነው የወሰንሽብኝ። የትም ቦታ አልንቀሳቀስም ዛሬ።
አናድደኛ
ታዲያ እንዴት በህጋዊ እንዴት ብትወስኝ ይቻልሽ? ለምን
የትም ቦታ እኮ አልንቀሳቀስም። አሁን በህገ ወጥም ይሁን ወደ ዱባይ ወደ ምን እሄዳለሁ። በዛ ላይ ደግሞ ዱባይ ለኦማን ቅርብ ናት ሲሉ ሰምቻለሁ። ደላላው ራሷ ላይ ሳምንት ነው የምትሄጂው፣ እሱንም በመኪና አለ አንዳንድ እንትን አለ፣ ምንም ችግር የለውም። ብር ብር ተስማምቻለሁ።
ኧረ ልጆችሽን አስቢያቸው።
እኮ ከልጆቼ ጋር ነገርኩት።
ለልጆችሽ ብለሽ አስቢ። አይሆንም። ከልጆችሽ ጋር ስደት የማይሆን መንገድ አይሆንም።
ነገርኩት።
አንቺ አሁን ከዚህ ሀገር መውጣት የሆነ የሚጨንቅሽ ነገር አለ አውቃለሁ። የምታስቢው ነገር አለ። አዎ አንቺ ላይ የደረሰ ነገር ብዙ።